እንደምንሰነበታችሁ የተከበራችሁ ተመልካቾቻችን፣ ይህ ሳምንታዊው የኢቲቪ መድረክ ፕሮግራም ነው። በዛሬው የኢቲቪ መድረክ ፕሮግራም ከአዲስ አበባ ገቢዎች ባለስልጣን ጋር በመተባበር የምናቀርብላችሁ ስለ ታክስ ወይም ስለ ግብር አሰባሰብና ተዛማጅ ጉዳዮች ላይ ያተኩራል። እንግዶችን ጋብዘን እዚህ ለመወያየት ስንዘጋጅ እንግዶችን ለማስተዋወቅ በቀኝ በኩል የሚገኙት አቶ ዛፉ የሱስ ወርቅ ዛፍ የህብረት ባንክ ዳይሬክተሮች ቦርድ ሰብሳቢ፣ በአዲስ አበባ ዩኒቨርሲቲ የሕግና አስተዳደር ጥናት ኮሌጅ ዲን የሆኑት ዶክተር ሰለሞን ንጉሴ፣ አቶ ታምራት ንጉሴ በአዲስ አበባ ገቢዎች ባለስልጣን የሕግ ማስከበር ዘርፍ ምክትል ዋና ዳይሬክተር፣ እንዲሁም አቶ ገብረ ሊባኖስ ገብረ መድህን የአዲስ አበባ ነጋዴዎች ፎረም ፕሬዚዳንት ናቸው። እንግዶቻችን እንኳን ደህና መጣችሁ። ሰዓታችሁንም ሰውታችሁ ከኛ ጋር ለመወያየት ፈቃደኛ ስለሆናችሁ በድጋሚ እናመሰግናለን። እስኪ ከእርሶ ልጀምር። አዲስ አበባ ገቢዎች ባለስልጣንን የስራ ሁኔታ የሚመለከት ውይይታችን ርዕሰ ጉዳይ የምናደርገውና እንዴት ይገመግሙታል? እስኪ አፈጻጸማቸውንም ስራቸውን ይመስላል የሚለውን፣ በአዲስ አበባ ላይ ስኬታማ ከተሆነ በሀገሪቱ በሀገር አቀፍ ደረጃም ስኬታማ መሆን ይቻላልና ምን ይላሉ? እርስዎ በፋይናንስ ዘርፍ ብዙ ዓመታትም ሰርተውበታልና።
ምናልባት በጣም እኔ ከምጠብቀው በላይ ከባድ ጥያቄ ነው የምጠየቀው። ምክንያቱም በተወሰነ ደረጃ እንጂ ይህን ያህል ስለ አዲስ አበባ የታክስ አሰባሰብ እና ስለ ውጤቱም ብዙ አውቃለሁ ማለት አልችልም። እርግጠኛ ነኝ በዚህ ስራ ላይ ጠጋ ያሉ ብዙዎች ኢትዮጵያውያኖች ከኔ የተሻለ ያውቃሉ ብዬ አስባለሁ። በአጠቃላይ የአዲስ አበባ ታክስ አሰባሰብ እርግጠኛ ነኝ ከጊዜ ወደ ጊዜ እየተሻሻለ መምጣቱን እገነዘባለሁ። እኔም ራሴ እንደ አንድ ታክስ ከፋይ አልፎ አልፎ የተወሰኑ ጽሕፈት ቤቶችን በስራ እገናኛለሁ። የተሻለ ሁኔታ አያለሁ። ነገር ግን በሌላ በኩል አንዳንድ ጊዜ አንዳንድ የሚያስፈልጉ እቃዎችን ለመግዛት በሚሄድበት ጊዜ ደረሰኝ አንሰጥም የሚሉ ሱቅ ይዘው የሚነግዱ ብዙ ኢትዮጵያውያኖች አያለሁ። መንገዱ ሁሉ በተለይ አዲስ አበባ በተለይ በእውነቱ አንዳንድ ጊዜ በጣም ይደንቀኛል። የብዙ ጥሩ ሰዎች መኖሪያ ነች። የብዙ ችግረኞች ምሽግ ነች። እንደሚመስለኝ የብዙ መጥፎ ሰዎችም ምሽግ ሆናለች። በአሁኑ ጊዜ በተለይ በያለበት በአንዳንድ ምክንያቶች መፈናቀል ምንም ሲመጣ ያው ከሁሉም የተሻለ ጦሜንም አላድርም፣ እዚያም ከገባሁ ማን ያውቀኛልም ምናልባትም በማለትም ሊሆን ይችላል። በአሁኑ ጊዜ አዲስ አበባ እኔ ከማውቀው አዲስ አበባ ወይም ደግሞ እንዲያው ትክክለኛ የከተማን እድገት በሌሎች ሀገሮች የሆኑትን urbanization በማስብበት ጊዜ በአሁኑ ጊዜ አዲስ አበባ እጅግ በጣም ከሚያስፈልገው በላይ ወይም ከሚጠበቀው በላይ፣ የሚያስፈልገው አልበል፣ ከሚጠበቀው በላይ በጣም ብዙ ሕዝብ ያለባት ቦታ ሆናለች እና ከዚያ ውስጥ ሰው እህል ቀምሶ ለማደር ምናልባት የማያደርገው ነገር የለም እና ብዙ ታክስ የማይከፍሉ፣ ያለ ፈቃድ ብዙ ስራ የሚሰሩ ሰዎች ያሉባት ሀገር ነች እና ታክስ መሰብሰብ አለበት ከሚባለው አንጻር ገና ብዙ ጊዜ ይፈጅብን ይመስለኛል። ትክክለኛ አጥጋቢ የታክስ ስብሰባ አድርገናል የምንልበት ጊዜ ገና ሩቅ ይመስለኛል።
አቶ ታምራት ወደ እርስዎ ልምጣ። እስኪ እንዴት ነው የምትገመግሙት የመስሪያ ቤታችሁን አፈጻጸም በተለይ ከግብር መሰብሰብ አንጻር?
ጥሩ፣ እንግዲህ ከገቢ መሰብሰብ አንጻር ባለስልጣን መስሪያ ቤታችን በተቋቋመበት ሕግ የተሰጠው ተልዕኮ አንዱ በከተማው ውስጥ ያለውን ለከተማው አስተዳደር በሕግ እንዲሰበስብ ስልጣን የተሰጠውን የገቢ ምንጮች ለይቶ ገቢ መሰብሰብ ነው። ስለዚህ ከዚህ ከገቢ አሰባሰብ አንጻር ስናየው በርካታ ስራዎችን አከናውነናል። ምክንያቱም ገቢ ለመሰብሰብ ከግብር ከፋይ ምዝገባ ጀምሮ የታክስ አወሳሰን፣ የታክስ አሰባሰብ ወይንም በታክስ አስተዳደር ውስጥ የሚካተቱ በርካታ ተግባራት ስላሉ የህግ ማስከበር ስራውን ጨምሮ ማለት ነው። ስለዚህ በዚህ ረገድ የተወሰኑ ዓመታትንም መረጃ ማየት ይቻላል። ባለፉት 7ና 8 ዓመታት ረገድ የገቢ አሰባሰብ ሂደቱ ምንድነው የነበረው የሚለውን ለማስታወስ ያክል ከ2002 አካባቢ 4 ቢሊዮን ነው የነበረው የዚህ ከተማ የገቢ አሰባሰብ። ከዛ በኋላ በነበሩ ዓመታት እስከ ባለፈው ዓመት ድረስ ስናየው የባለፈው ዓመት አፈጻጸም 32.5 ቢሊዮን ነው። ስለዚህ እድገቱ በየዓመቱም ሲታይ ከፍተኛ እድገት እያስመዘገበ ያለ ነው። ስለዚህ ከአቅም አንጻር ግን ከተማው ሊያመነጭ ከሚችለው የገቢ አቅም አንጻር ሲታይ ብዙ የሚቀረው ነው። ከእቅድ አንጻርም ስናየው የተወሰነ ክፍተት ያለበት ነው። ስለዚህ የገቢ አፈጻጸሙ በየጊዜው የአሰራር ስርዓቱን የሕግ ማሻሻያዎችን ጭምር የተደረገ በአስተዳደር ሂደቱም የነበሩ ችግሮችን እንደዚሁ እየለዩ እየፈቱ በመሄድ በተለይ ከግብር ከፋዩ ላይም በተሻለ መንገድ ተቀራርቦ ችግሮቹን በመፍታት የሄድንበት ርቀት ለዚህ የገቢ እድገት ሚና ነበረው ብሎ ማስቀመጥ ይቻላል። ሆኖም ግን ከማስፈጸም አቅም ውስንነት ባሻገር ያሉ ችግሮች አሉ። የገቢ አሰባሰቡ ላይ ተጽዕኖ እያሳረፉ ያሉ ቅድም ሲገለጽ እንደነበረው ያለደረሰኝ ግብይት ለምሳሌ መጥቀስ ይቻላል። ስለዚህ ይሄን በሕግ ማስከበር ስራው አንዱ የምንቆጣጠረው ጉዳይ ነው የነበረው። በርካታ ሰዎች በዚህ ድርጊት ሲፈጽሙ የተገኙ ወደ ሕግም የወሰድናቸው ጉዳዮች አሉ። በአስተዳደራዊ ቅጣትም ቅጣት የወሰንበት ሁኔታ አለ። ለአብነት ባለፈው ዓመት ብንጠቅስ ከ335 ሚሊዮን አካባቢ ያልደረሰኝ ግብይት ሲፈጽሙ የተገኙ ላይ የተወሰነ የቅጣት ውሳኔ አለ። ስለዚህ አንዱ ፈተና እሱ ነው የነበረው። ቅድም ሲገለጽ የነበረው ትክክል ነው። ስለዚህ የህግ ማስከበር ስራችንም አንዱ እሱ ላይ አተኩሮ የሚሰራ ነው የነበረውና ሌላኛው ከሀሰተኛ ደረሰኝ ጋር የተያያዙ እንግዲህ የሀሰተኛ ደረሰኝ የሚቀርብበት ምክንያት ሌላ ምንም አይደለም፣ ወጪ በማናር ተከፋይ ታክስን ማሳነስና ያለ አግባብ የተጨማሪ እሴት ታክስ ተመላሽ ከመጠየቅ ወይንም የተሰበሰበውን ታክስ በዚህ ሀሰተኛ ደረሰኝ የግብዓት ታክስ አቀናንሶ የማስቀረት ወይንም የመውሰድ መነሻ ያደረገ ነው። ስለዚህ አንዱ ፈተና ይሄ ነው። ዞሮ ዞሮ እነዚህን ፈተናዎች ለመወጣት እየሄድን ባለንበት ርቀት ውስጥ ሆነን ነው ይህንን ገቢም እያሳካን ያለ ነው እና በቀጣይም እነዚህን ችግሮች ተወጥተን የተሻለ ገቢ ለመሰብሰብ እንሞክራለን። ይሄንን የምናደርገው ባለስልጣኑ ብቻውን ተልዕኮ ስላለው ብቻ ሳይሆን በዚህ ጉዳይ እኩል ባልደረባ የሆነው ግብር ከፋዩን በስፋት በማሳተፍ ችግሮቹን በማስተማር ጭምር ግንዛቤ በመፍጠር መቅረፍ እንዳለ ሆኖ በስፋት የምንሰራበት የትምህርት ስራው ነው ብለን አስቀምጠናል። ነገር ግን ከዚህ ባሻገር የህግ ማስከበሩን ደግሞ በተለይ ሆን ብለው በህግ የታክስ ህጎችን በመጣስ የታክስ ማጭበርበር ላይ የተሰማሩት ላይ ሙሉ ህጋዊ እርምጃዎችን በመውሰድ የገቢ አፈጻጸሙን እናሳድጋለን ብለን እናስባለን።
ጥሩ፣ ወደ እርስዎ ልምጣ ዶክተር። በተለይ ከፊስካል ፌዴራሊዝም እርስዎም ከሚመሩትም ተቋም ጭምር ማለት ነው፣ እንዴት ነው የሚገነዘቡት? አዲስ አበባ የኢኮኖሚ እምብርት ናት። ለአገሪቱም ለፌዴራል መንግስት ተጠሪ ብትሆንም አጠቃላይ እዚህ አዲስ አበባ ላይ የሚሰራው ስራ ሌሎችም ጋር አሉታዊ ተጽዕኖም አዎንታዊ ተጽዕኖም ሊፈጥር ይችላል በደንብ ከተሰራና ምን ይላሉ እርስዎ? እና እንዴት ምሁር?
ልክ ነው። የመጀመሪያው አዲስ አበባን ስናይ ግልጽ መሆን ያለበት የአዲስ አበባ የከተማ ገቢ፣ የአዲስ አበባ ከተማ አስተዳደር የምንለው የአዲስ አበባ ገቢ አለ። ከዚያ ደግሞ የፌዴራል መንግስት የገቢ ምንጮች አሉ። አብዛኞቹ የሚሰበሰቡት አዲስ አበባ ነው። ከዚያም ደግሞ አሁን ባለው አሰራርና በህገ መንግስቱም የጋራ ገቢ፣ የፌዴራል መንግስትና የክልሎች የጋራ ገቢ የሚለውም ያለው አዲስ አበባ ነው። ስለዚህ አዲስ አበባን ስናስብ ብዙ ጥናቶች እንደሚያሳዩት ከ60% በላይ ነው የሀገሪቱ ኢኮኖሚ እምብርት መሆኑ ይነሳል። ስለዚህ አሁን ስንወያይም ግልጽ የምናደርገው የአዲስ አበባ የውስጥ የራሷ ከተማው ሰብስቦ ለራሱ የከተማ ኃላፊነት የሚያውላቸውን ነው። ስለዚህ አዲስ አበባ ከተማ ላይ የፌዴራል መንግስት ገቢ ይሰበሰባል፣ የጋራ የምንለው ይሰበሰባል። በተለይ የጋራ የክልሎችና የፌዴራል መንግስት የገቢ የሚባለው የጋራ ምንድን ነው? እሱ አሁን በዚህ መድረክ አይደለም። ትልቅ impact አለው የፌዴራልና የክልሎችን ግንኙነት። ሌላ በዋናነት የአዲስ አበባ ስንል፣ የአዲስ አበባ ገቢ ስንል የገቢዎቹ ምንጮች በህግ ተዘርዝረው ያሉትን ማየትና እነሱ በአግባቡ የተሰበሰቡ ነው ወይ፣ ቅድም እንደተባለው የህግ መሰረቱን መፈተሽ፣ ከዛ የታክስ ከፋዩን ድርጊት ደግሞ አብሮ ማየት። ምክንያቱ ምንድን ነው? ቅድም ስወራዎቹም ማጭበሮቹም ተነስተዋል። ስለዚህ በአዲስ አበባ ከተማ ላይ የምናረጋቸው የተቋማዊ የህግ የፖሊሲ ሪፎርሞች በሌሎች የሀገሪቱ የገቢ ምንጮችም ላይ implication አላቸው። ስለዚህ እሱ ላይ ውጤታማ ከሆንን ውጤታማነታችን የሚሻገር ይሆናል። የፌዴራል መንግስቱም የገቢ ተቋማት ውጤታማነት በአዲስ አበባ ከተማ አሰባሰብ ላይም ውጤታማነት አለ። ምክንያቱም ከ2005 እስከ 2010 ድረስ፣ ከ1997 በፈረንጆች፣ በአበሻ ማለት ነው፣ በምርጫው ማግስት አዲስ አበባ ፌዴራል ተቋምም ሲተዳደር ሲሰበሰብ እንደነበረ እናውቃለን። አሁን ደግሞ ራሱን የመቻል ነገር እንዳለ እናውቃለን። ይሄ ወደፊትና ወደኋላ የሚለው የራሱ implication አለ። የታክስ ተቋማት አንዱ በፌዴራል ስርዓት ላይ ማንሳት የሚኖርብን የታክስ አስተዳደር ውጤታማነታችን የመንግስት የገቢ አቅም ላይ ተጽዕኖ አለ። የታክስ አስተዳደራችን ደካማነት፣ የታክስ አስተዳደራችን ውጤታማ ለመሆን፣ የታክስ አስተዳደራችን ስነ ምግባራዊ ችግር መኖር በፌዴራል ላይ በተለይ ያለው ለሁሉም የሀገራችን ክልሎችም ተጽዕኖ መኖር እንዳለበት መረዳት አለብን። ስለዚህ የኢኮኖሚ activity፣ የገቢ ምንጩ፣ የሀገሪቱ ጠቅላላ ሀብት በአብዛኛው አዲስ አበባና አዲስ አበባ ዙሪያ ላይ ያለው መከማቸት በሱ ላይ የሚኖረን ውጤታማነት ሀገራዊ ገቢ የመሰብሰብና የመንግስትን የስራ ኃላፊነት ለዜጎች ተገቢውን የሆነ አገልግሎት የመስጠትን ግዴታ ጫና ያሳድራል ማለት ነው። ውጤታማ ካልሆነ፣ ውጤታማ ከሆነ ደግሞ confidence ይኖረናል ነው። ቅድም አቶ የሱወርቅ እንዳነሱትም አዲስ አበባ አንዳንድ ጥናቶች እንደሚያሳዩት ከክልል የተሻለ ስወራና የተሻለ ማጭበርበር ሊኖርበት ይችላል የሚል፣ ታክስ ከፋዮቻችን ወደ አዲስ አበባ እየሄዱ ነው የሚል ክስ እንሰማለን በአንዳንድ ጥናቶች። ይሄ ለምን ሆነ የሚለውን ማየት ይገባል። ሁለተኛ፣ አንዳንድ ክልሎች አሁንም በጥናት ስናይ በቃልም በ face to face ባደረግነው ክርክር ታክስ ከፋዮች በ company ነት በመመዝገብ ወደ ፌዴራሉ በመሄድ አዲስ አበባ ላይ ያለው tax administration በክልል በቀላሉ trace የመደረግና ገቢን ምንጩን የማየትና የታክስ ግዴታቸው እንዲወጡ ለማድረግ የማምለጫ መንገድ ያደርጉታል ይላሉ። እንግዲህ አሉታዎች ሳይሆን ይሄ በቂ ጥናት ተመስርቶ ለዛ ተገቢ የሆነ የፖሊሲና የተቋማዊ እርምጃ፣ የህግ ደግሞ በየደረጃው ያሉ የህግ መፈጸሚያ መሳሪያዎቻችንንም ደግሞ መፈተሽ ይኖራል። ስለዚህ ጠቅለል ሳደርገው አዲስ አበባ ላይ ያለን ውጤት አገራዊ implication ኑ ግልጽ ነው ብዬ አምናለሁ።
ይጎላል። በተለይ ነጋዴው ማህበረሰብ ግብር ለመክፈል ያለው ቁርጠኝነትም ፈቃደኝነትም ምን ይላሉ? እንዴት ይረዱታል? አዲስ አበባ ላይ ያለውን በተለይ አዲስ አበባ ከተማ አስተዳደር ገቢዎች ባለስልጣን የሚሰራውን ስራ እርስዎ የነጋዴዎች ፎረም ፕሬዚደንትም ስለሆኑ።
መልካም። በፊት እንደተገለጸው በአጭር በአጭር ነገር ለማስቀመጥ የአዲስ አበባ ገቢዎች እና ጉምሩክ መስሪያ ቤትን የማውቀው ረዘም ካለ ጊዜ ጀምሮ ነው። ጥሩ የሆነ ተነሳሽነት ነበር። ከዛ ደግሞ በተለይ ከዚህ 2009 የቀን ገቢ ግምት ጀምሮ ያኔ ማለት የተወሰኑ ችግሮች የግልጸኝነት፣ የተደራሽነት በርከት ያሉ ችግሮች ተከስቷል። አሁን ባለው ሁኔታ ላይ ላውሳና አሁን ግን በተለይ ከአሳታፊነት፣ ከአድማጭነት እነዚህ basic ወይም የመነሻ ነጥቦችን አድርጌ በገልጽ ጥሩ ነው። ስለዚህ አሳታፊነቱ፣ አድማጭነቱ እንዲሁም ደግሞ ለዘመናዊነት የሚያደርገው ጥረት፣ ዘመናዊ ተደራሽ ለመሆን የሚያደርገው ጥረት የሚበረታቱ ናቸው። የህግ ማሻሻያዎችን day to day ያስባል፣ ያማክራል፣ እያሻሻለም ነው። ስለዚህ በዚህ ላይ አዎንታዊ ገጽታ እያየንበት ነው። ሌላ የህግ ማስከበር ስርዓት ይጀመራል። እሱ ላይ ጠንክሮ መሄድ ያለበት ነገር ይመስለኛል። ያዝ ለቀቅ የማለት ሁኔታ፣ ምክንያቱም ስርዓት መከበር አለበት፣ ስርዓት መጠበቅ አለበት። አጭበርባሪ ነጋዴ ከህጋዊ ነጋዴ መለየት አለበት። ስለዚህ እሱ ጋር መበርታት ያለባቸው ይመስለኛል። ሌላ ለእኩል የንግድ ውድድር ሜዳ ትኩረት የመስጠት ጉዳይ ምናልባት በእነሱ level የሚፈጸም አይመስለኝም። የመንግስት ቁርጠኝነትና በተለይ ደግሞ የፌዴራል ገቢዎችና ጉምሩክ በዚህ ላይ ሊያስብበት የሚገባ እንደሆነ ሁሌ እንመጉታለን፣ ሁሌ እናነሳለን። እኩል የመወዳደሪያ ሜዳ ካልተመቻቸ በምንም ተአምር የተረጋጋ ንግድ እና የተረጋጋ ማህበረሰብ፣ የተረጋጋ እድገትና ብልጽግና ሊኖር አይችልም። ለዚሁ አንዱ የህገ ወጥነት፣ የኮንትሮባንዲስቶች እና የቫት አድላዊነት ወዘተ የመሳሰሉ በስፋት መግለጽ ስለሚቻል በእነዚህ ላይ ከፍተኛ የሆነ ጥረት ይጠበቅበታል። እዚህ ላይ ከፍተኛ አለ የማንለው ችግሮች እንዳሉ፣ ሌላ የተደራሽነት ችግር ቅድም ለማንሳት የሞከርኩት ለምሳሌ የታክስ አስተዳደሩ ተደራሽነቱ በአቅም፣ በሰው ኃይል፣ በመዋቅር
ለምሳሌ ቅሬታን ቶሎ አይፈቱም፣ አይገኙም። ምንድን ነው ተደራሽ አለመሆናቸው?
ቅሬታ ቶሎ አይፈታም። ውጣ ውረዱ አቤት ብለህ የምታሰማበት በጣም ሩቁና እንደው የሰማይን ያክል ነው። በተለይ በታችኛው እርከን በወረዳዎች፣ በክፍለ ከተሞች ላይ እጅግ በጣም ረዥም ውስብስብ ማነቆዎች ናቸው ያሉት። እሱን ነው አንዱ። ምልልስ አለ። ግብር ለመክፈል ማንም ነጋዴ ገንዘብ ይዞ ሲሄድ welcome ተብሎ ነው መቀበል ያለበት በፈንዲሻ። ግን እዚህ እሱ ቀርቶ በግፊያ፣ በስድብ እና በመሳሰሉት ትርምስና ሁከት ነው ሰው ብር ከየት አምጥቼ ለመንግስቴ ለሀገሬ መክፈል አለብኝ ብሎ ሲያስ ነው እንጂ ማሰብ የነበረበት እንዴት አባቴ አርጌ ነው የምከፍለው፣ እችን ወር እንዴት ነው የምዘልቃት ነው አሁን ሰቀቀኑ። ስለዚህ ይሄ ነው ተደራሽነት ችግር የምለውና ምልልስ አለ፣ ወረፋ አለ፣ system የለም። ራሱ system አልባነት በስፋት ይታያል። ቅድም እንዳልኩት ወደ ዘመናዊነት ለመሸጋገር የሚያደርጉት ጥረት አንዱ በቅርብ ጊዜ የተጀመረው የ e-tax ስርዓት ዘርግተዋል። እሱ ላይ የኔትወርክ መቆራረጥ እና የሰዎችም ብቃትና በቂ ያለመሆን፣ በዛ ላይ ጥቂቶች ናቸው። በዛ ላይ ብቃታቸውም ያን ያህል አንቱታ የሚያስብል ነገር አይደለም። እነዚህ ችግሮች ነጋዴዎችን ያማራሉ። ግብር ከፋይን ቅድም እንዳልኩት ለመክፈል ከመሄድ ይልቅ ላለመክፈል ጥረት ነው ማድረግ የመረጠው። ለገንዘቡ ሳስቶ ሳይሆን ለውጣ ውረዱ። ይሄ ደግሞ መጥፎ ነገርና እንደዚህ አይነት ችግሮች አሉ። በተረፈ ግን ያው ቅድም እንዳልኩት ችግሮች ቢኖሩም ከችግሮቹ ተነስተን መሻሻሎችና ከበፊቱ ትንሽ green light እያየንበት እንደሆነ ቅድም ባልኩት መንፈስ በዚህ መንፈስ ነው የማየው።
አቶ ታምራት እስኪ ወደሚቀጥለው ጥያቄ ከመሄዴ በፊት መጥራት ያለባቸው ጉዳዮች አሉ። ውስጣዊም ውጫዊም ችግሮችም አሉ ነው። በተለይ በአፈጻጸም የሚታዩ ችግሮች አሉ የሚሉ ናቸው። በዋናነት በተለይ የውድድር ሜዳ እኩል አለመሆን፣ ህገወጥ ንግድ አለ፣ ኮንትሮባንዲስቶች እንደዚሁ አሉ። እኩል የመወዳደሪያ ሜዳ የለም። እነዛኞቹ ግብር አይከፍሉም። ሌላውም ደግሞ የፍትሐዊ አለመሆንም ነገርና ዘመናዊ አለመሆንም አሉ ነው ከነጋዴው የሚሰማው ነው። ምን ይላሉ?
ጥሩ፣ እንግዲህ ችግሮቹ የሉም ብሎ መደምደም አይቻልም። ነገር ግን በሂደት ውስጥ ችግሮቹን ለመፍታት የመጣንባቸው ሂደቶች ወይንም የወሰድናቸው እርምጃዎች ምንድን ናቸው የሚለውን ብናይ ጥሩ ነው። እንግዲህ ቅድም ስገልጽ ከ2003 እስከ አምና ድረስ ያለው የገቢ አፈጻጸም ብዬ ስል በዛ ጊዜ ውስጥ እነዚህ ችግሮችን ለመቅረፍ ምንድን ነው ያከናወንነው የሚለውን ለማሳያ ያክል ለምሳሌ ከተደራሽነት አንጻር ከቢሮዎች አንድ ቅርንጫፍ ላይ የሚስተናገድ ግብር ከፋይ ቁጥሩ ከመብዛቱ የተነሳ ቅድም የሚባሉ ችግሮች ያን ሁሉ ሰው ለማስተናገድ የሚያስችል ሁኔታ አልነበረም። የኔትወርክ መቆራረጡ በተመሳሳይ መንገድ ያጋጥማል። ስለዚህ ቅርንጫፉ ከሚይዘው ሊያስተናግድ ከሚችለው ቁጥር በላይ ስለሚይዝ ይህንን ለማስተናገድ ችግር ነበር። ለአብነት ማንሳት ይቻላል፣ እሳቸውም ያውቃሉ። ለምሳሌ አዲስ ከተማ ክፍለ ከተማ ይዞት የነበረው ግብር ከፋይ 2003 እና 4 ላይ እና ከዛ በኋላ ስናይ ሶስት ቅርንጫፎች ከፍተናል። ሶስት ማለት የአዲስ ከተማ አለ፣ መርካቶ ቁጥር 1፣ መርካቶ ቁጥር 2። ይሄ ተደራሽነቱን ከማስፋት፣ አገልግሎት አሰጣጡን ከማሳለጥ ብቻም ሳይሆን የታክስ ሕግ ተገዥነት ከማሻሻል ጋር ተያይዘው የተወሰዱ እርምጃዎች ናቸው። ሶስት ብቻ ሳይሆን ሁለቱ መርካቶዎች በተለይ በስራቸው አራት አራት ታክስ ማዕከላት ጭምር አላቸው። የብሎክ አስተዳደር ስርዓትን ተግባራዊ ለማድረግ ነው። So በዚህ አዲስ ከተማ ላይ የነበረውን ችግር በእጅጉ መቅረፍ ችለናል።
በተለይ ከህገ ወጥ ንግድ አንጻርስ የቢሮ መክፈት እንዳለ ሆኖ
አዎ፣ እሱንም አዎ፣ ይህንንም በተመለከተ በብሎክ ታክስ አስተዳደር ስርዓትን ተግባራዊ ስናደርግ የድጋፍም የቁጥጥር ስራውንም በቅርበት መስራት ያስቻለን ሁኔታ ነው የነበረው። አንዱ ነው። ሁለተኛ ሁለት የመካከለኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ከፍተናል። አዲስ አበባ ቁጥር 1 እና አዲስ አበባ ቁጥር 2 የሚባል። ይህን በተመለከተ በተነጻጻሪ ከፍተኛ ሽያጭ፣ አመታዊ ሽያጭ ያላቸውን ግብር ከፋዮች የሚያስተናግዱ ናቸው። ስለዚህ ለእነዚህ ግብር ከፋዮች ከሁሉም ቅርንጫፍ ላይ ተበትነው የነበሩ ነገር ግን በተለየ መንገድ የታክስ አስተዳደሩን ከማሳለጥ፣ የህግ ማስከበር ስራውን ከማሳለጥ አንጻር ጠቃሚ የሆኑ ቅርንጫፎች ናቸው የነበሩት። ይህም ብቻ አይደለም። ባለፈው አመት የከፈትነው የከፍተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤትም አለ። አመታዊ ሽያጫቸው 40 ሚሊዮን እና ከዛ በላይ ያሉ። ስለዚህ ይህንን ጽሕፈት ቤትም ስንከፍት በዚህ ደረጃ ላይ ትላልቅ ግብይት ያላቸው፣ ኢኮኖሚው ላይ ትልቅ ተሳትፎ ያላቸው፣ ትልቅ ድርሻ ያላቸው ናቸው። ስለዚህ እዚህ አካባቢ ያሉ ግብር ከፋዮች የአገልግሎት አሰጣጥ፣ የታክስ ህግ ማስከበር ስራዎች ለሌሎችም ውጤታማ ያደርጉናል። ቅድም ስንለው የነበረው በግብይት ሰንሰለት ውስጥ ጫፍ ላይ ያሉና ወደ ታች እየወረዱ በሚመጡት ሂደት ውስጥ ትልቅ ችግር የሚሆነውም አንዳንዱ መጀመሪያ ላይ ያለው አከፋፋዩ፣ አምራቹ፣ ጅምላ ሻጩ ያለደረሰኝ ግብይት ሲያደርግ ቀጥሎ በሰንሰለቱ ውስጥ ያሉት ሰዎች ቀጥሎ በደረሰኝ ግብይት ለማከናወን ይቸገራሉ። ምክንያቱም የወጪ ማስረጃ የላቸውም። በደረሰኝ ሽጠው ያለ ወጪ የተገኘ ገቢ ሊባል አይችልም። ሰው በዚህ ደረጃ የግብር ከፋዩን በኢኮኖሚ ላይ ያለው የተሳትፎ መጠን መሰረት ያደረገ የአገልግሎት አሰጣጥ፣ የህግ ማስከበር ስራ ለመስራት ተደራሽነቱንም በበለጠ ለማድረግ የሰራናቸው ስራዎች ናቸውና ሰው በሂደቱ ውስጥ ችግሮች ነበሩ። ለመቅረፍ ግን ይሄን ያህል ርቀት፣ ይሄን ያህል ስራዎች እየሰራ ነው የመጣ ነው። ስለዚህ እሱ አለ። የውድድር ሜዳውንም በተመለከተ ፍትሐዊ ከማድረግ አንጻር እንግዲህ ተገቢ ነው። ታክስ የውድድር አጀንዳ መሆን የለበትም። ታክስ በሚሰበስቡ፣ ታክስ በሚከፍሉ መካከልና ታክስ ሳይሰበስቡ ንግድ በሚያከናውኑ ሰዎች መካከል የሚኖረው ውድድር ጤናማ አይሆንም።
ታክስ
ስለዚህ ሁሉም በታክስ ሕጉ መሰረት ወደ ታክስ ስርዓቱ መግባት ያለበት እንዲገባ ለማድረግ በርካታ ስራዎች ሰርተናል።
ምን ያክል ተሳክቷል? ለምሳሌ አሁን መክፈል አለባቸው ተብሎ የሚገመቱት ወደ ስርዓቱ ምን ያህል ገብተዋል? እስኪ
እንግዲህ በእኛ እምነት አብዛኞቹ ወደዚህ የህጋዊ የታክስ ከፋይነት ምዝገባ ውስጥ እንዲገቡ አድርገናል። በየጊዜው ያው ሪፖርቶቻችን የሚያሳዩት እሱን ነው። ነገር ግን ያው dynamic ነገር ውስጥ እስካለን ጊዜ ድረስ አዲስ ንግድ ውስጥ የሚገቡ ሰዎች አሉ። ሰው እነሱን እየተከታተሉ ከማስገባት አንጻር ከንግድ ጋር ሆነን በጋራ እየሰራን ወደ ስርዓቱ እያስገባን ያለ ነው። በነገራችን ላይ ወደ ታክስ ስርዓቱ አለመግባት ወደ ንግድ ስርዓቱ አለመግባት ብቻ ሳይሆን ከገቡም በኋላ በህጉ መሰረት የሚጠበቅባቸውን ኃላፊነት ያለመወጣት፣ ቅድም እንዳልነው ታክስ እየሰበሰበ የሚሸጥና ያለ ታክስ ያለ ግብይት የሚያከናውን ሰው መካከል የገበያ shift ም ይመጣል።
አለመክፈል
ስለዚህ ይህንንም ከመቆጣጠር አንጻር ቅድም ያልኩት በርካታ ሰው ነው በዚህ ደረጃ የተቀጣው። ወደ ህግም ወስደን ህግ ሂደት ውስጥ ያሉ በርካታዎች አሉ። Even ትላልቆችም ጭምር ሳይቀር አንዳንድ ጊዜ millions ወይንም ከ40 ሚሊዮን በላይ ዓመታዊ ሽያጫቸው ያልናቸው መካከል ባደረግነው ጥናት በመቶ ሺዎች ግብይት ላይ ደረሰኝ የማይሰጡ አግኝተናል። ስለዚህ ይሄ አደገኛ ነው ለታክስ ስርዓቱ፣ ለንግድ ስርዓቱም ፍትሐዊነት መዛባት አደገኛ ነው። ሰው እነዚህን ግን ለይተን እየሰራን ያለናቸው ስራዎች አሉ፣ የተውኑ አይደለም። ሰው እዚህ ላይ እኩል ባለድርሻ ሆኖ የነጋዴዎች አደረጃጀት አለ። በቅርበት እየተመካከርን እየሰራን ያለነው ስራ አለ እና ከመቼውም ጊዜ በተሻለ ተቀራርቦ የመስራቱን ነገር በተለይ ባለፈው ዓመት በስፋት ሰርተንበታል። በርካታ መድረኮች ፈጥረናል። እነዚህን ችግሮች ለይተን እያወጣን የማን ድርሻ ምንድን ነው፣ እንዴት ነው የምንፈታቸው የሚለውን የሰራንበት የመጣ ጉዳይ ነውና ስለዚህ አሁንም እያሻሻል የበለጠ ተደራሽ እያደረግን እንሄዳለን የሚለውን ነው ማነሳው።
ጥሩ ዶክተር፣ በተለይ ቅድምም ሲነሳ የነበረው አንድ የፍትሐዊነት ጉዳይ ነው፣ የእኩል ተወዳዳሪነት ጉዳይ ነው። አንዳንዶቹ ግብር ላለመክፈል ወይም ከግብር ከፋይነት የማምለጥ፣ system ኡ በደንብ አንቆና በደንብ አጥርቶ ያለመያዝ አይነት ነገሮችም ሊኖሩ ይችላሉ የሚል ነው ሲነሳ የነበረውና ምን ይላሉ? በተለይ ከሳይንሱ አንጻር የአዲስ አበባ ከተማ አስተዳደር ገቢዎች ባለስልጣን ግብር ለመሰብሰብ የተገማችነት፣ የቅልጥፍና፣ ለእነዚህ ሰዎችም ደግሞ የተደራሽነትን እንዴት ያዩታል? እስኪ
ማለት ዝም ብለን ትንንሽ incident ኦችን ወስጄ እንዲህ ነው እንዲህ ታክስ ከፋዩ እንዲህ ቢያደርግ የሚል ትንሽ የሚጠቅም አይመስለኝም።
ከፖሊሲ ማዕቀፍ ትልቁን ብናይ ነው።
ከአንዳንድ በዚህ ዙሪያ ላይ የሚነግሩት እና ብዙ ሀገሮችም ላይ የሚታየው ታክስ ጋር የሞራል ጉዳይ፣ የስነ ምግባር ጉዳይ እና ታክስ ከፋዩ የማጭበርበር ነገር እንዳለው ተደርጎ የሞራልና የስነ ምግባሩን ይሄንን በማድረግ ሪፎርም እዚህ እንዲህ በማድረግ የተሻለ የምንል ካልነው simplify ማድረግ ይሆናል።
ልዕልና።
ስለዚህ ጉዳዮቹን ማየት ይገባል የሚል ምክር ሀሳብ አለ። በዚህ ጥናት የሚደረጉ ብዙዎቹ ታክስ ከፋዩ ማህበረሰቡ ያለመክፈል የማጭበርበር ፍላጎት ነው ያለው። ዝም ብለን ደምሰስ ካደረግነው የሞራል የስነ ምግባር ነገር ከፍ በማድረግ ታክስ ከፋይ እንዲከፍል ማድረግ እንችላለን የሚል minimum ድምዳሜ ነው የሚደርስ። ነገር ግን ታክስ ከፋዩ የማይከፍልበት የተለያየ ምክንያት አለ። ስለዚህ ምንድን ነው የምናደርገው? ታክስ የማይከፍለው tax authority ው ላይ የ corruption ጉዳይ ስላለ ነው፣ ወይም ሙስና ወይም ጉቦ whatever ስላለ ነው፣ ወይስ ህጉ ላይ ክፍተቶች ስላሉ በቀላሉ avoid ለማድረግ ስለሚመች ነው፣ ወይስ ኢኮኖሚው ላይ ተወዳዳሪ ለመሆን ይሄ ቅድም ያልከው የእኩልነት የትኛው ምክንያት እያደረገው ነው ታክስ ከፋዩን ላለመክፈል የሚያደርገው የሚል ነገር ይነሳል። ስለዚህ የሚመከረው ምክንያቶቹን በማጥናት ለዛ ተገቢ የሆነ መልስ መስጠት ነው። የህግ ክፍተቶች ካሉ፣ አድሎ የሚያደርጉ ካሉ፣ የህግ ስንል እንግዲህ እስከ መጨረሻው ጥቃቅኖቹ መመሪያዎች ድረስ ያሉት እኩልነትን፣ ለታክስ ከፋዩ ደግሞ ምቾትን፣ በቀላሉ ወደ መንግስት ገንዘብ የሚሄድበትን መንገድ እስካልፈጠርን ድረስ አይ የስነ ምግባር ችግር ስላለበት ካል አደገኛ ነው የሚሆነው። በዚህ ዙሪያ ጥያቄ ታክስ መክፈል አግባብ ነው ወይ የሚል ጥናት ራሱ ሲደረግ ታክስ መክፈል አግባብ ነው ሲባል አንዳንድ ሰዎች ዝም ብለህ questionnaire ብትበትን ማንኛውም ሰው ለሀገራችን service ስለምናገኝ ታክስ መክፈል አለብን ይላል። ስለዚህ ሰው ታክስ መክፈልን ያምናል። ዜጋ በብዙ ሀገሮች የታየውም data ይሄ ነው። አሁን ሌሎች ደግሞ ምን ይላሉ? ታክስ መክፈል ይገባል፣ ግን even corrupt በሆነ tax administration ውስጥም መክፈል ይገባል ወይ ሲባል ታክስ ከፋዩ በጣም የተለያየ data ይሰጣል። እርግጥ ነው መንግስት ምን ይስራ መክፈል አለብን ቢሆን የሚሉና አንዳንዶች ግን ብዙ ቁጥር ያለው no ይሄ ነገር እንዳንከፍል ለምን ጉዳይ ነው የምንከፍለው የሚል ጥያቄ ያነሳል። ሌላው ሶስተኛው ታክስ መክፈል ይገባቸዋል፣ ግን ታክሱ እኩልነትን፣ ተወዳዳሪነትን ፍትሃዊ ነው ወይ፣ አሁን እንደምንለው ይሄ rent seeking political እንትኑ የተያያዘ ነው ወይ ስንል ከሱ ጋር እያይዘን የምናነሳው። ሌላ ታክስ ከፋዮች ከ legitimacy ም ጋር ይያያዛል። የታክስ ከፋይ ተፈጥሮ ታክስ ሰብሳቢው የመንግስት ተቋም የ legitimacy crisis ካለበት እና መንግስት የሚወስደውን ገንዘብ ለማህበረሰብ አገልግሎት ያውለዋል የሚል ጥርጣሬ ካለው ታክስን ያለመክፈል tendency ም ሊኖር ይችላል። ሁሉም እንደዛ ያደርጋል አይደለም። ስለዚህ ምክንያቶቹን ለይቶ ለዛ የሚሆን መፍትሄ ማዘጋጀት ያስፈልጋል። ጠቅለል አድርገን ዝም ብለን ግን ታክስ ከፋዩ እንደዚህ ያደርጋል ካል አስቸጋሪ ሁኔታ ነው የሚሆነው። እርግጥ ነው አንዳንድ ጠንካራ ኢኮኖሚስቶች ሲመክሩ ምን ይላሉ? ታክስ የመሰወር የ human tendency አለ። ህጉ በየትኛውም ሀገር በጣም ጥርስ ያለው ህግ የሚሆነው ታክስ ለዚህ ነው። ኢኮኖሚ ነው፣ ከገንዘብ ጋር የተያያዘ ነው። ሰዎች ለዚህ ነው የታክስም definition ኑ ላይ ምንድን ነው የሚለው ታክስ ተገደንም የምንከፍለው ነገር ነው።
ውዴታውም ያለው በውስጡ ነው እንጂ የመገደድ ምንድን ነው ያለመክፈል የመቀነስ ወይም ደግሞ በተቻለ መጠን ክፈል ባይባል ያለመክፈል human behavior ጋር የተያያዘ የሳይኮሎጂን ጉዳይ አለው ብለው የሚሉ አሉ። Even አሁን የፌዴራል የክልል የታክስ ስልጣንንም መርሁ ላይ ምን ይላል? Administration ኑ የቀለለ ቢሆን ይመከራል ወደ ታችኛው የመንግስት እርከን ላይ ስንሄድ ይላል። ለምን ውስብስብ የሆኑ የታክስ አይነቶች እዛ ላይ ከሆኑ በቀላሉ የመሰወር ያለመከፈል tendency አላቸው ይላል። ስለዚህ መመከር ያለበት ጥናት ጋር የተያያዘ አብሮ ምክረ ሀሳብን መያያዝ አለበት። ስለዚህ እንዲህ አይነቱን problem ታክስ ከፋዩ ለምንድን ነው እናውቃለን እኮ ገንዘብ ይዤ ሄደ አልቀበለኝም ሲባል ብዙ ጊዜ የሚነሳው ለምንድን ነው ገንዘቡን ወስዶ የጎደለው የማይጠየቀው የሚባል ጥያቄ አዎ የሚባል አለ።
ያው ብልጥ ልጅ የያዘውን ይዞ ያለቅሳል።
በኮንትራትም ህግ ላይ ያለ እኮ ነው ይሄ።
አዎ
የበሰለውን ጉረስ ያልደረሰውን ረስ whatever አይነት ነገር አለ እና የበሰለውን እየወሰደ ነው።
አዎ
ስለዚህ ታክስ ከፋዩ ለመክፈል ከመሄድ አይደለም ቅድም እርስዎ እንዳሉት የዚህ አይነት behavior ውስጥ ይገባል። ስለዚህ በደምሳሳው በተለይ ደግሞ እንደ አዲስ አበባ ወይም ሌሎችም የከተሞች ታክሶች በብዛት የከተሞች ታክስ አንደኛ ከመደበኛው የታክስ ይሄ በ voucher በምን control ከምናደርግበት ግምታዊ የሆኑ ታክስ የሚከፍለው የግለሰብ ንግድ በብዛት የሚበዛበት መሆኑ፣ ከዚህ ጋር ተያይዞ informal ኢኮኖሚው በጣም ሊኖረው ይችላል የከተማ ውስጥ ያሉ activity ዎች፣ እሱን በማጥናት ወደ ህጋዊ ስርዓት መሄድ፣ ከዚህ ጋር ተያይዞ ደግሞ ተቋማዊ አደረጃጀትንም መፈተሽ ያስፈልጋል። የተቋማዎች የራሱ የታክስ ሰብሳቢው መስሪያ ቤት ተቋም ቁመና መፈተሽ፣ የ skill የ attitude እና የእውቀት ክፍተቶች ካሉም መሙላት ያስፈልጋል። ለዚህ ደግሞ ብቻ አይሰራም። ትልቁ መርህ ታክስ ከፋዩ መደመጥ አለበት። ታክስ ከፋዩ participate መሳተፍ አለበት። ታክስ ከፋዩ ለፖሊሲ ግብአቶች የሚሆኑ ጠንካራ ምክረ ሀሳቦች እንደሚሰጥም መታመን አለበት። Informal sector ኡም ቢሆን ማለት ነው። ከዚያ ውጭ ደግሞ እንደ አዲስ አበባ አይነት ከተሞች ታክስ ላይ ያልገቡ እንግዲህ ትልቅ ነው impact ኡ ብለናል ኢኮኖሚው ላይ። አዲስ አበባ still ከጠቅላላ ሀገራዊ ምርት 10-11% ነው ስንል ምን ማለት ነው?
አዎ
ከኢኮኖሚ ማመንጨት የሚገባው ገቢ እየመነጨ አይደለም የሚል ከሆነ ያለው እንዲያመነጭ የምናደርገው እንዴት ነው? ወደ ታክስ ስርዓቱ ያልገቡና ቀለል ብሎ ግን ብዙ መሰብሰብ የሚያስችል የታክስ ስርዓትን መፍጠርም ተመራጭነት ሊኖረው ይችላል። የተወሰኑ ላይ tax burden ኑን ከማብዛት ብዙ ጊዜ የሚመከረው የታክስ መሰረቱን በተን በማድረግ ታክስ ከፋዮች እንዲመጡ ማድረግ ነው።
በማስ
ይሄ ሲሰባሰብ ነው የታክስ ማጭበርበርን የታክስ መሰወርን እንቀንስና መንግስት ደግሞ በቂ የሆነ ሀብት ይኖረውና ዜጎች መሰረታዊ አገልግሎቶችን እንዲያገኙ የሚረዳው የሚል ነው የሚታየኝ።
አቶ ገብረ ሊባኖስ፣ ነጋዴው ራሱ ምን ያህል የሞራል ልዕልና ኖሮት ነው? ለምሳሌ ግብር መክፈል ግዴታዬ ነው፣ ለሀገሬ ልማት ነው፣ ሰላም ስላለ የጋራ እድገት ነው፣ ፍትሐዊ የሀብት ክፍፍልን ማረጋገጥ ይቻላል ብለው ነጋዴው ራሱ ብዙ ጊዜ ግብር ተጣለብኝ፣ የተጣለብኝ ግብር ፍትሐዊ አይደለም፣ እኔ የምነግደው ይሄን ያክል አይደለም የማተርፈው፣ እንዲያውም እየከሰርኩ ነው ግብር እየከፈልኩ ያለሁት ብለው እኮ አንዳንድ ጊዜ ቅሬታ ሲያሰሙ ነው የሚደመጠውና እንደው ነጋዴው በእውነት እርሶም የሚመሩት ስለሆነ ምን ያህል ውስጡ ቁርጠኛ ሆኖ ነው ግብር መክፈል አለብኝ ብሎ የሚያምነው?
እሺ፣ እኔ በጣም እርግጠኛ ሆኜ ማለት ከተለያየ angle ነው እንግዲህ አስተያየት ምንም ምንም የምትመዝነው የምትሰበስበው። አሁን ባለንበት ወቅት ላይ ስለ ታክስ ከፋይነት መቼም 100% ማለት አይቻልም፣ ግን በአብዛኛው ከ80-90% በላይ ላለመክፈል የሚፈልግ ንግድ ማህበረሰብ የለም። አንድ ምሳሌ አለ። ብዙ ጊዜ ጉባኤ ስብሰባዎች ምናምን የመንግስት ግብር አባት ማያስቀብር የሚል concept ነጋዴው በአብዛኛው ያንጸባርቃል። ምን ያህል ትኩረት እንደሚሰጠው ቅድም ወንድሜ ዶክተርም ብለዋል። በውስጣችን መብት ነው፣ ከዛ ውጭ ደግሞ ግዴታ ነው። ግዴታም ውዴታም አጣምሮ የያዘ ነው ይሄ ስርዓት፣ ይሄ ህግ።
ግብር መክፈል
ስለዚህ ከሞላ ጎደል ላለመክፈል የሚጥር ወይም የሚያስብ ብዙ ነጋዴ አይደለም። ጥቂቶችን exceptional አድርገን እንተዋቸው፣ አብዛኛውን ነው ይዘን የምንከራከረው። ነገር ግን ቅድም እንዳልኩት በጣም ምሬት እና ውጥረት የሚፈጠረው ምንድን ነው?
ቅድም ያልኩት እኩል መወዳደሪያ ሜዳ ያለ መፈጠር አንዱ እንዲሁ ይህን ነገር ዝም ብለን ላይ ላዩን ብቻ ነካክተን ነው ባናልፍ ጥሩ ነው። እየሰራን ነው አይደለም ማለት ያለብን። ያልሰራናቸው ግን ልንሰራቸው የምንችል በ24 ሰዓት በአንድ ቀን ውስጥ የሚፈጸሙ ስራዎች ግን አልሰራንም። በተደጋጋሚ የምንለው ለምሳሌ እሱ ላይ ነው እንግዲህ በጋራ መወያየት ያለብን።
ለምን አልተሰሩም?
የእኛም ጩኸት እኮ እሱ ነው፣ ሊሰራ ስለሚችል ነው። ለምሳሌ አዲስ ንግድ ፈቃድ ሲወጣ ቫት ማለት vatable መሆን ግዴታ የሚጣልበትን የንግድ ዘርፍ ወዲያው መተግበር ነው። ይሄ ቀላል ስራ ነው። ዋናውና ትልቁ ግን ቅድም የገቢዎች ምክትል ዳይሬክተር ወንድሜ እንዳሉትም የገቡትም ጭምር ቫት እየከፈሉ ደረሰኝ እየቆረጡ አይደለም ነው። እኛም strongly fight የምናደርገው በጣም የምንቃወመው እሱን ነው። ይሄ ጥቃቅን ያለው ሱቅ ምናምን ተውት፣ ቅድም ብለዋል። እኛ ወደ ህጋዊ መስመር የገቡትን ጥቂቶች ከምናሳድድ ይልቅ ብዙሃኑን ወደዛ አስገብተን ከብዙዎቹ አቅማቸው በሚፈቅደው መጠን በፍላጎትና በፈቃደኝነት የምንሰበስበው ገቢ ነው የሚበልጥብን፣ ነው የሚበዛው። እና ትናንሾችን ትተን ትላልቆች እኮ ትላልቅ ፋብሪካዎች፣ አስመጪዎች፣ አከፋፋዮች እኮ ያለ ደረሰኝ እኮ ነው ከተማ የሚቸበችቡት። በመኪና ተጭኖ ወጥቶ እኮ ነው። ቫት ከፋይ ከሆንክ እኮ በጎሪጥ አይቶ ነው የሚያልፈው። ከጎንህ ቫት ለማይከፍለው dump አድርጎለት፣ አንዳንዶቹማ በብድር ሰጥተውት ነው የሚሄዱት እኮ።
በዱቤ ማለት ነው።
አዎ፣ በዱቤ ማለት ነው። ስለዚህ ይሄ መቅረፍ ምንድን ነው የሚያስቸግረን? ትላልቅ እኛ እኮ ስማቸው trace አድርገን ሁሉ ሰጥተናል።
ነጋዴው
እነዚህ በቫት ተመዝግበው አምራች ሁነው ለማህበረሰቡ የሚያከፋፍሉ ፋብሪካዎች ያመረቱት ሲወጣ ምን ያህል ወጣ፣ ምን ያህል በደረሰኝ ተሽጦ ገንዘቡ ተመለሰ ተብሎ መቆጣጠር ምንድን ነው የሚከብደው? የአንድ ሰው የአንድ ባለሙያ ስራ እኮ ነው። የተወሰነ ጊዜ እኮ ይሄ ቢሰራ ሁሉም ወደ መስመር ይገባል። ስለዚህ ህግ ላክብር ብሎ ህጓን ብቻ ጠብቆ በደረሰኝ ገዝቶ በደረሰኝ የሚሸጥ ሰው እየሞተ ነው፣ ከገበያ ውጭ የሆነ ነው፣ ስፍር ቁጥር የሌለው ነጋዴ ማለት ነው። ስለዚህ እሱን ማስተካከል ብንችል እኔ የችግሩን 50% ቀርፈናል ነው እምለው።
እስከ ወደ እርሶ ልምጣ አቶ ዛፉ። በተለይ የእነዚህ ህጋዊና ህገወጡን የሚመለከት የፍትሐዊነትም ጉዳይ፣ የእኩል ተወዳዳሪነትም ጉዳይ፣ እንደገና የታክስ መሰረቱን የማስፋትም ጉዳይን በተመለከተ ሲነሳ ስለነበረ እርሶም በፋይናንሱ አካባቢ ቅርበትም ስላሎት ብዬ ነው እና ምን ይላሉ? አዲስ አበባ ገቢዎች ባለስልጣን መሰብሰብ የሚገባውና ደግሞ መሰብሰብ የነበረበት ግን አሁን በተጨባጭ ደግሞ የሰሯቸው ስራዎችን በጋራ ነው እየሰማ ነው። ምን ይላሉ እስኪ?
እኔ በተሰማራሁበት የንግድ ዘርፍ አብዛኛውን በትልልቅ ተቋማት እንትን የተሞላ ነው። ሁሉም በእውነቱ መክፈል የሚገባውን አንዳንድ ጊዜም መክፈል ከሚገባው ውጪ እየከፈለ ነው። Financial sector ይህን ያህል ብዙ ወዲያ ወዲህ የሚባልበት ነገር የለም። ከታክስ መረቡ ውስጥ ሁሉም የገባ ነው እና በእውነቱ ለማጭበርበር ቢሞከርም በቀላሉ የሚደረስበት ነው። በተለይ ደግሞ በ international standard በተመሰከረላቸው በተመዘገቡ ኦዲተሮች regularly audit የሚደረግ ሂሳብ ይዘን ነው የምንሄድ የምንሰራው። እኔ ችግሩን የምመለከተው በእውነቱ በጥሩ መልኩ አንስተውታል። ራሱ ታክስ ሰብሳቢው መጀመሪያ ነገር የ philosophy ጉዳይ ነው። መጀመሪያ ታክስ የሚሰበሰበው I mean ስለ taxation ስታወራ ስለ service እና ስለ representation ዝም ማለት አትችልም። እኔ በምገነዘበው አብዛኛውን ያንኑ የታወቀውን የታክስ ገቢ ማግኛ የታወቀውን ራሱን በየት በኩል አድርገን ተጨማሪ እንውሰድበት ነው እንጂ የታክስ መረቡ ውስጥ ብዙ ሰው እንዲገባ ይህን ያህል እኔ የተለየ ሙከራ ሲደረግ አይቼ አላቅም። ደግሞም እየተባለ ያለው ይሄ ነው። ትክክለኛውም ይሄ ነው። ለምን ታክስ መክፈል ያለበት አብዛኛው ወደ ታክስ መረቡ በሚገባበት ጊዜ አንደኛ ያለምንም ጥርጣሬ ገቢው ከፍ እንደሚል የታወቀ ነው። ሁለተኛ ምናልባትም የመወዳደሪያ ሜዳው እኩል ይሁን፣ የመወዳደሪያ ሕጉ ለሁላችንም አንድ ይሁን። ይሄ በአጋጣሚ አቶ ገብረ ሊባኖስ ደጋግመው አንስተውታል። ነገር ግን ይሄ የሀገር በሽታ ነው። አሁን financial sector ቅድም እንዳልኩት ተቋሞች ናቸው፣ ድርጅቶች ናቸው። ነገር ግን የውድድር ሜዳውና የውድድር ሕጉ ለነዚህ በዚያ ስራ ውስጥ ለተሰማሩት ተቋሞች እኩል አይደለም። ይህን በግልጽ መናገር እችላለሁ። ደግሞም ከስንት ጊዜ ጀምሮ ስንጯኋጯህበት የቆየነው ነገር ነው። ይሄ እንግዲህ በበኩሉም ቀደም ሲል እንግዲህ የአይዲዮሎጂም ጉዳይ ሆኖ የመንግስት ተቋማት፣ የፓርቲ ተቋማት የመሳሰሉ ስላሉ ሁሉም በእኩል ገለልተኛና ለሁሉም አድሎ በማያደርግ አካል ምናልባት supervision ኑም ቢሆን ራሱ መንግስት የራሱ ድርጅቶች ከገንዘብ ከየእያንዳንዱ ሰው ኪስ ገብተን አክሲዮን ሸጠን የተቋቋምነው ጋራ ተመልሶ መንግስትና ፓርቲዎች ናቸው የሚወዳደሩት። ይህ ስርዓት እኮ በአንድ ቀን ወይም በአንድ ጊዜ መስተካከል ይኖርበታል። ይሄ እስከሌለ ድረስ የውድድር ሜዳው ለሁላችንም እኩል ነው ማለት አይቻልም። ህጉም እኩል ነው ማለት አይቻልም። በግልጽ ይታያል። አሁን አንዳንድ ቦታ አንዳንድ supermarkets ለምሳሌ በራፋቸው ላይ ስንገባ እነሱም አታክልት ይሸጣሉ። እዛ መግቢያው ጋር ግን ምናልባት ለስንት ሜትር በ100 ሜትር ለሚቆጠር እንትን ላይ እነዚያ ውስጥ ሰዎቹ በ license ቁጭ ብለው የሚሸጡትን ነገር ውጭ ይሸጣሉ። የውጭዎቹ ታክስ አይከፍሉም። የውስጥ እዚያ ውስጥ አስገብቶ የሚሸጠው ግን ታክስ ይከፍላል። ይሄ ድሮም ጀምሮ የታወቀ ነው። እኔ ስለ ህጉን ማስከበር ጉዳይ እኔ አንድ እምነት አለኝ። አንድ ህግ ምናልባት በትክክለኛነቱም ሆነ በአድሏዊ በመሆኑ ወይም ባለመሆን የማልስማማበት ህግ ሊኖር ይችላል። ይሄ ደግሞ ብዙ ጊዜ happen ያደርጋል። ነገር ግን ያንን ህግ እንዲሻሻል ወይም እንዲለወጥ ጩኸቴንና ሙከራዬን እያደረግኩ ህጉን ግን እታዘዛለሁ። ምክንያቱም ህግን ባለማክበር ህግን ማረም አይቻልም። በዚህ አምናለሁ እኔ። ነገር ግን ለምንድን ነው ማስፈጸም የማንችለውን ህግ የምናወጣው? እኔ አዲስ አበባን ከተማ ብቻ አይደለም እኔ በእውነቱ በዚህ ላይ ጥያቄውን የማነሳው፣ እንደ ሀገር ብዙ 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 ህጎች ይወጡና አንዳንዶቹም እንዲያውም በጣም ይቅርታ፣ አንዳንዶቹ እንዲያውም አይ እዛች ጋር እንደው አንድ ክፍተት አለችና እንዲህ አይነት እኮ ሰዎች ወይም እንዲህ አይነት ቡድን በዛች ተጠቅሟል፣ ስለዚህ ያችን ለመድፈን ተብሎ ስራዬ ተብሎ ህግ ይወጣል። አንደኛ ህግ ሲወጣ በመሰረቱ አጠቃላዩን ሁኔታ ታይቶ የአጠቃላይ ችግሮችን መፍቻ እንጂ የጥቂት ሰዎችን የጥቂት አጭበርባሪዎችን መነሻ አድርጎ ህግ ማውጣት ራሱ በኋላ ህግ እንዲፈጽም የሚጠበቀው ህዝብና ህግ አውጪውና አስፈጻሚው ጋር እጅግ በጣም ክፍተቱን ያበዛዋል።
ወደ አዲስ አበባ ገቢዎች ባለስልጣን እናምጣው እስኪ።
አዎ እኮ እንደሱ ነው፣ እንደሱ ነው።
አሁን ያሉትን
አንዳንድ መፈጸም የማይችሉ ህጎችን አለማውጣት ያስፈልጋል።
አውጥተዋል። ለምሳሌ አዲስ አበባ ገቢዎች
አይ
መመሪያም ይሁን አዋጅም ይሁን ደንብም ይሁን።
በጣም እኔ በእውነቱ አሁን ዛሬ የራሴን የማውቃቸውን ነገሮች አንስቼ አዲስ አበባ ገቢዎች ባለስልጣንን ልወቅስ አልፈልግም፣ ግን እንዳሉ አውቃለሁ።
ጥሩ።
እንዲያውም መስሪያ ቤት ሁሉ ሄጄ ነገሮችን በመረጃ ያሳየኋቸው ነገሮች አሉ። በሱ ብቻ እኮ አይደለም። ታክስ ከፋይ ደስ ብሎት በተቻለ መጠን፣ ደስ ማለት ምን ማለት ነው? ታክስ መክፈል አዎ ግዴታም ነው። ነገር ግን እንደ privilege መታየት አለበት። ምክንያቱም ታክስ እኮ የሚከፍለው ያለው ነው። ነገር ግን ስላለኝ ብቻ መክፈሌ ደስታዬ ነው ማለትም አይቻልም። ለምከፍለው ተመጣጣኝ የሆነ ግልጋሎት ማግኘት አለብኝ። አሁን ብዙውን ጊዜ አዲስ አበባን ብንወስድ ካለው የአዲስ አበባ
ግብር ከፋይ።
ግብር ከፋይና ግብር ከፋዩ ለምሳሌ እንበል እንደው 75%ስ ቢሆን ያ እኮ ነው ለጠቅላላው ለ100% ሄዶ አገልግሎት ላይ የሚውለው። ትክክል ላይመጣ ነው። ሚዛን አይኖረውም። ሚዛኑ ትክክል አይሆንም። ስለዚህ የታክስ መረቡን ማስፋትና በተቻለ መጠን ብዙዎች ወደ ታክስ መረቡ እንዲገቡ ማድረግ ያስፈልጋል።
የተከበራችሁ ተመልካቾቻችን፣ ከአዲስ አበባ ገቢዎች ባለስልጣን ጋር በመተባበር ያዘጋጀንላችሁ የኢቲቪ መድረክ ፕሮግራም የእስካሁኑ ይህን ይመስል ነበር። እንግዶቻችንን በእናንተ ስም እናመሰግናለን። ቀጣዩን ለሳምንት እንመለሳለን።